አለይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ቆሎ እየበላሁ ነበር። የዛሬው ቪዲዮአችን አወል ሸይ ሀገራችንን ሰላም አማን ያደርግልን፣ ከሚወራው ከሚፈራው አላህ ይጠብቃት ሀገራችንን፣ አላህ ያረጋጋው። ወላሂ ከሰው አውሬ አላህ ይጠብቀን ብቻ። በዛሬን ሰዓት ጦርነቱን ብቻ አይደለም ሰውም ራስ በራሱ አውሬ ሆኗል። ከማን ጋር እንደሚኖር ሰው አያውቅም ማለት ነው። እና like አድርጉ፣ በ like ግቡ። የዛሬው ቪዲዮአችን ስለ ሴቶች ነው። በአሁኑ ሰዓት ወንዶች ሹፉ ከጥንት ከባህላችን ከጥንቱ ከውርስም ከቤተሰብም የተወረሰው ከባህላችንም የተወረሰው በድናችንም ወንድ ልጅ ሲያገባን እንጂ ሴት ልጅ ስታገባ አክስ ሆነ። ባህል ጠፋ፣ ድን ጠፋ፣ ከቤተሰብ የወረስነው ጠፋ። በአሁኑ ሰዓት ምንድን ነው እኛ ሆን የምናገባቸው ይንቁናል፣ ንቄት አለ። የምናገባቸው የፖርሳ ዘበኛ ናቸው። የፖርሳ ዘበኛ ስትመጣ ተቀብሎ ኪሱ ለነገሩ በወንዶቹ አንፈርድም፣ በሴቶቹ ነው። አስለም ምናምን ምን ሊያደርግ ምን አባቱ ሊያደርግ ነው ፖርሳዬ ጋር የሚደርሰው? ወላሂ ነው የምላችሁ። ራሳችሁ መጀመሪያ ስታገቢው በሸርጥ አግቢው፣ ሲያገባሽ ስታገቢው ሲያገባሽ በሸርጥ አግቢው። ቦርሳ ያደርስም ገንዘብ ያደርስም። እኔ የማገባው የሚያስተዳድረኝ እንጂ የማስተዳድረው ወንድ አይደለም። በአሁኑ ሰዓት እኮ ታስተዳድርኛለሽ አዎ ብለሽ ነው የምትገቢው። ታስተዳድረኛለህ ወይ በይው፣ ታስተዳድረኛለህ፣ እኔ ግን አላስተዳድርህም። ለምን የሚያዋጣሽ ወላሂ ነው የምላችሁ። በዛሬን ሰዓት ይቆጫችኋል። ሳውዲ አረቢያን የትም ሀገር ሆኑ የትም ሀገር ሆኑ በላብሽ ጠፍ አርገሽ የምታመጫትን ገንዘብ አክብሪያት፣ በስነ ስርዓት ያዣት። ለማንም ሞዴል አታብሉ። እዚህ አንቺ ጋር እዛ አንቺ ጋር ወላሂ የሚሰማው ነገር እኮ ብትሰሙ አንዳንድ ጊዜ አንድ ወንድ ያጎታሞቹ ልጆች የያዘ ወንድ record ኡን ባሰማችሁ ይቀፋችኋል። ሁለቱ ነው። ለሴቶቹ ሴቶቹ ወንዱ ስጠይቅ አወቅ ነው። እናንተ አይከብዳችሁም ወይ? እንደው ይሄንን እንደው ተመካከራችሁ ምን አለበት እንደው ወንድነቱን ብታጠፉ። አንድ ቤት ላይ አንድ ሹጋ ላይ የተጨማለቃችሁ ይሄ ሁሉ ማን ነው? የሴቱ ጥፋት ነው። ወላሂ ላዚም ነው የምላችሁ። Record ኡን ባሰማችሁ የልጅቷ ድምፅ እንዳይታወቅ ፈልጋለሁ እንጂ የአጎታማዎቹን ልጆች አንድ ወንድ ነው የያዛቸው። የሚከብድ የሚቀፍ እኛ ከየት ነው የወረስነው ይሄንን? ከባህላችን። በአሁኑ ሰዓት እኮ አይድ ሆነ የእህቷን ባል ቀምታ እህት የምትወልድ ሆነች። የእናት ባል የእንጀራ አባት የጋራ ሆነ ከእናት ጋር። ወደ የት እየሄድን እንደሆነ አላውቅም። እና እናንተ እዚህ እንደው አረብ ሀገር የምትኖሪ በተለይ በተለይ ልጅ ጥለሽ መተሽ ልጆችሽን የረሳሽ ማለት ነው፣ ሌላ ባል እዚህ የምታገቢ በጣም የሚከብደው እዛ ትዳር አስቀምጠው መጥተው እዚህ የሚያገቡ አሉ። ይህን ታውቃላችሁ አይደል? ልጆቻችሁን ጥላችሁ መታችሁ እዚህ የምታገቡት ወንድ ለዛ ባልሽ ያልሆንሽ ለእሱ እንደማትሆነ ያውቃል።
ከእንደገና በኒካ ላይ ኒካ፣ ምን አይነት ኒካ ነው? ወይ ከዛ አልሆንሽ፣ ወይ ከዚህ አልሆንሽ፣ ወይ ከልጆችሽ አልሆንሽ፣ ወይ ከገንዘብሽ አልሆንሽ፣ ከሁሉም ጥግ ውጭ ትሆኛለሽ ማለት ነው። እንደው ቀስ ብላችሁ ረጋ ብላችሁ እስኪያስቡ ከማግባታችሁ በፊት። ለመውለድ የሚባል ነገር ሌላ ሌላ ታሪክ ነው። ግን ለፍቅር ተብሎ የሚገባ ነገር እሱ ያፍቅርሽ እንጂ አንቺ አታፍቅሪ። አስለን ሴት ልጅ ራሷን ከበድ ስታረግ፣ ራሷን ተጊል ስታረግ፣ ከራማ ሲኖራት ነው። በዛሬን ሰዓት እኮ እሱ እየሰደባት እባክህ ብላ የምታለቅስ ናት። አለዛ ክሎሬክስ እጠጣለሁ፣ አለዛ ራሴን አጠፋለሁ። የሚሰርብሽን ስድብ ይዘሽ የሚሰርብሽን እንድትጠዩ አርጊው። ፍቅር ያስቸገራችሁ ማለት ነው። ከእንደገና አንቺ ወደሽው ካገባሽው ተጫወተብሽ። ምን ይባላል በሀገራችን፣ የወደደሽን እንጂ ማግባት የወደድሽውን አይደለም። ያፈቀረሽን እንጂ ያፈቀርሽውን አይደለም። ያፈቀርሽው ሰው ያገባሽው በዛሬን ሰዓት አንቺ አግብተሽኝ እንጂ እኔ አላገባሁሽም ሆኗል። ስለዚህ የሚያፈቅራችሁን እንጂ የምታፈቅሪውን አታግቢ ሴት። ቀስ በቀስ ይመጣል ፍቅሩ። ያላፈቀርሽው ግን በተሰሩፋቱ ከሚያደርግልሽ ከፍቅሩ፣ ያኛውን ግን ያፈቀርሽው ጧት ማታ ሲጠቀጥቅሽ መጥፎ መጥፎ ስለሆነ የሚጥልልሽ ዋላ ላጣጣምሽ ፍቅር ዋላ ደስታ የለሽ። ከዚህኛው ጋር ግን በመኖር ከኑሮ ከተሰሩፋቱ የሱ ከፍቅሩ ከሚሰጥሽ ፍቅር ከሚያደርግልሽ ከሚጨነቅልሽ ከሚያስብልሽ ሁኔታ ስታዩ እየወደድሽው እየወደድሽው ትመጫለሽ። ከእንደገና ሴቶች ፍቅራችሁን በውስጣችሁ ነው መያዝ ያለባችሁ። እሞትልሃለሁ፣ እኔ እኮ ካላንተ አልኖርም፣ ካላንተ ክሎሬክስ ነው የምጠጣው፣ አንተ ከተውከኝ ካልሽው እየተጫወተብሽ እንኳን የወር ደመወዝ አይደለም እየተበደርሽን ብትጨምሪ አይበቃሽም። ተጊል ስትሆንበት ግን ለወንድ ልጅ ጥሩ ነው። ራሳችሁን አስከብሩ፣ ራሳችሁን አስከብሩ፣ አትራከሱ፣ አንራከስ። ሴት ልጅ እኮ ወርቅ ናት። ሴት ልጅ ወርቅ ናት። ራሳችሁን ጠብቁ፣ ራሳችሁን አምራችሁ ተገኙ። ሙሽ ለሱ ብቻ ለራስ ስትይ ካገባ ሴት ከራሴ ጀምሮ ማለት ነው። ካገባች በኋላ ራሷን ጣል አድርጋ ለጽዳትና ለሱ ከርስ የምትፈጋለች አመር መስላ ፀጉሯን አንጨባራ የምትጠብቅ፣ እነሱ ደግሞ ሌላዋን ፀጉሯን ያሳመረችውን በሰሏን ታጣጥባ ልብስብስ አርጋ ሽቷን ተቀባብታ የምትጠብቅ ሴት ሂደው ሁለተኛ ሶስተኛ እያገቡ ነው። የማያስተዳድር ወንድ እንግዲህ ራሳችሁን ጠብቁ። መጀመሪያ ራስሽን ጠብቂ፣ ራስሽን አስከብሪ። እሱ ያግባሽ፣ እሱ ያስተዳድርሽ። ምንም በገንዘብ የገዛሽው ፍቅርና ባል አያመሽም፣ እድሜ የለውም። ተቃጥለሽ ነው የምትሞቺው። ብዙ እህቶችን አይቻለሁ፣ ሰምቻለሁ። እና ተጠንቀቁ፣ ገንዘባችሁን ያዙ። ገንዘብ ምን ነው ያኔ የተጫወትኩትን ገንዘብ ላረባው እንዳበላሁትን ገንዘብ በየት ባገኘሁት የሚባልበት ጊዜ እንዳይመጣ። አገራችሁ አገር አይደለም። አገራችን ኑሮዋ 1 ኪሎ ሽንኩርት 60 ብር ነው፣ 55 ብር ነው፣ 50 ብር ነው። አሁን እንደውም 60 ጨምሯል አሉ። ዘይት ስንትና ስንት ነው? መከራ አታውሪ ሳይሆን መከራውን መጋፈጥ ነው። መከራውን አውቀሽ መሄድ ነው። መከራውን ደግሞ ለመጋፈጥ ገንዘብ መኖር አለበት። ለሱም ማበላውን በሱ ማገኘው ደስታ የውሸት ደስታ፣ የጊዜያዊ ደስታ አይቅርብኝ። ገንዘቤ ወደፊት የሚጠቅመኝ እሱ ነው። ሰው የሚያከብርሽም በገንዘብሽ ነው። ቤተሰብም መሄጃሽ አልደረሰም ወይ ነው የምትባዩ ተይዘሽ እንኳ ስትሄጂ። እና ገንዘብ ቤተሰብ ጋር ለመኖር ገንዘብ ያስፈልግሻል። ባል ጋር ለመኖር ገንዘብ ያስፈልግሻል። ልጆችሽ ጋር ለመኖር ገንዘብ ያስፈልግሻል። የትም ቦታ ለመኖር ገንዘብ ስለሚያስፈልግ ገንዘብሽን አላግባቡ ላልረባ ፍቅር አትበትኝ ነው። ጉልበትሽን አታባክኚው። ጉልበትም ውበትም ገንዘብም አልቆ ከሁሉም የወጣ እንዳትሆኒ፣ ያኪሳራ እንዳትይ፣ እንዳታዝኒ በራስሽ። ሚዲያ ላይ አሁን በየቦታው የምናየው ክዳት ነው። ስለዚህ ለገንዘብሽ ዘበኛ ሁኒ ነው። ለገንዘባችሁ ዘበኛ ሁኑ። የፖርሳ ዘበኛ አታግቡ ነው።